አስተዋውቁ። ከዛ
ትሽኮረመማለች፣ ትሽኮረመማለች።
Okay።
ያው ማሪና እባላለሁ።
ስምሽ ጠፍቶሽ መስሎኝ ነበር።
ላወራበት።
Okay፣ ቀጥይ።
እሺ፣ ማሪና እባላለሁ። የቶፊቅ
የቶፊቅ
ሚስት ነኝ፣ የፍቅረኛ ነኝ።
በእስልምናችን ላይ ልንጸና ይገባናል። ዱንያ አታለውን ወደ ኩፍር መሄድ የለብንም። ትዳር ሊያታልለን አይገባም። የቴዲ አፍሮ ሀዲስ እኛ ጋር አይሰራም። አንቺም በሃይማኖትሽ እኔም በሃይማኖት የሚባል ነገር እህቶቻችን ክብራቸው እየተደፈረ ነው። ሌላ ምንም ነገር ስለሆኑ አይደለም፣ ሙስሊሞች ስለሆኑ ብቻ ነው። ካፊሩ በሰላም ቢኖር፣ ካፊሩ ይህንን ህይወት ቢያገኝ በዛ ልንታለል አይገባንም። አኼራ የለውማ፣ ለሱ እኮ ጀነቱ ነው። ረሱል ሰለላሁ ዐለይሂ ወሰለም الدنيا سجن المؤمن وجنة الكافر ብለዋል። ይሄ ምድራዊ ህይወት ለአንድ ሙእሚን ወይም ለአንድ ሙስሊም እስር ቤቱ ነች፣ ለካፊር ግን ጀነቱ ነው ብለዋል። ነገ ከሚጠብቀው ቅጣት አንጻር ተውበት አድርጎ ወደ አላህ መንገድ ካልተመለሰ ከሚጠብቀው ጀሀነም እሳት አንጻር የዱንያ ህይወቱ ሀታ ቢሰቃይም እንደ ጀነት ነው የሚታየው። አንድ ሙስሊም ደግሞ አማኝ ሆኖ በእምነቱ ከጸና፣ በአላህ ተውፊቅ ኻቲማውም ከተስተካከለ፣ አኼራ ከሚጠብቀው የጀነት ጸጋ አንጻር ሲታይ ዱንያ ላይ ያለው ህይወቱ ልክ እንደ እስር ቤት ነው። ፈተና ይመጣል። እንደ ኢማኑ ልክ ሰውየው ሊፈተን ይችላል። ስለዚህ ኢንሻአላህ ሰብር እናደርግ፣ በእምነታችን እንጽና። የጀነት ነገር አኼራ ላይ መድረሱ አይቀርም ነው። አላህ ለእኛም ጽናቱን ይስጠን። ሁሌም ስጁድ ላይ ሆነን يا مقلب القلوب ثبت قلوبنا على دينك ማለትን አንርሳ። ልቦችን እንዳንረሳ፣ እንደፈለክ የምትገለባበጠው ጌታ አላህ ሆይ ልባችንን በኢስላም ላይ በዲንህ ላይ ጽናት ስጠው ማለት አለብን። ለወንድምና እህቶቻችን ዱዓ እናደርግላቸው። አላህ ካሉበት መከራ።